Protection ኦችንም ጭምር አንዳንድ አስቸጋሪ ነገሮች እነዛ አይነት ነገሮችን እንድወጣ አይዞ ይሄ ነው አልቀጠለም። አሁን ላይ አግብታ ወልዳለች። በጣም ደስተኛ ነኝ። እንደ እንትንም ባይሆን casual ነገር አንዳንድ ጊዜ እንደዋወላለን። ደስ ይላል። በጣም ያለችበት ቦታ እግዚአብሔር እድሜ ከጤና እንዲሰጥልኝ አሁንም በጣም እመኝላታለሁ። በጣም ጥሩ ልጅ ነች። Of course ክፉ ቀኖች ነበሩ። እውነቴን ነው የምነግራችሁ። መብላት የሚቸግርብህ ጊዜ ላይ ይቸግራል እና ትምህርት ቤቶች አካባቢ ላይ ቆም ያለው ፌስታል ይዤ ማለት ነው፣ ተማሪዎች የሚያስተርፉትን አይነት ነገር ለመመገብ ማለት ነው። Afford ማድረግ አልችልም። So እነዛ ተማሪዎች ዛሬ ላይ እኔ ላይ አሉ፣ በስስት አይነት ጭምር ነው ሲሰጡኝ የነበሩት። እና አንዳንዶች አሉ እግዚአብሔር ምን ሆነ ነው ሰሞኑን የጠፋው አይነት ነገር even ምሳቸውን the whole keep ማለት የሚጠብቁልኝ ማለት ነው። እና ጠብቀው ነው እነሱ ሳይበሉ እኔን imagine አድርገው እኔ መፈጠሬንም የምታወቅ እስከማይመስለኝ ድረስ ነበርና ብቻ እንትን ነው አሉ በጣም ብዙ ሰዎች እኔ አለብኝ ያልከፈልኳቸው በጣም ብዙ እዳዎች አሉብኝ ብዬ የማስበውም contribute አድርገዋል በእኔ ህይወት ላይ። አንዳችሁም ምናልባት እዚህ ውስጥ ያላችሁ ሰዎችም በእኔ ህይወት ላይ contribute አድርጋችኋል ብለው በዚህ ነው በብዙ አስቸጋሪ የሆኑ እንትኖች ውስጥ በችግር ውስጥ በምትኖርበት ሰዓት ጎረቤት እንዴት ሆኖ እንደሚያደርግ ምናምን ታውቀዋለህ። በጣም ጥሩ ጥሩ ጎረቤቶች አሉ፣ ልጆች ህፃናቶች አሉ። ዛሬ ላይ እኔ እዚህ ቦታ ላይ ለመቀመጥ ምክንያት ናቸው ብዬ ነው የማምነው እና እግዚአብሔር ረድቶኝና ፈቅዶ ተመልሼ payback ባደርጋቸው ብዬ የማስባቸው life ኤ ላይ ብዙ የሆኑ እንደ ስንክሳር ተሸክሚያቸው ያሉ ነገሮች አሉ። እውነት መጫወት መቀለድ ምናምን በጣም ያስደስተኛል አሁን ላይ፣ ምክንያቱም ይሄ depressed የሆነ life ነው ያሳለፍኩት ብዬ ነው የማምነው። እግዚአብሔር ይመስገን depression ውስጥ በጣም ጥንካሬዎችን ተምሬያለሁ። በነገሮች በቀላሉ ተስፋ አለመቁረጥን ተምሬያለሁ። ዛሬ ላይ የሆነ time ኦች ላይ አንዳንድ ክፉ አይነት ቀኖች ገጥሟችሁ የሚሰድቧችሁ አይነት ሰዎች አሉ እና ዛሬ ላይ እነዛን ሰዎች ባገኛቸው አይነት ነገር የምልበትም ጊዜ አለ። ምክንያቱም የነሱ መግፋትም አንተን isolate አድርጎ ማየትም አይነት ጭምር life challenging የሆኑ ነገሮች እንደዚህ exposure ም ብዙ አልነበረኝም መጀመሪያ ላይ ስመጣና አንዳንድ ጊዜ የሆነ ከበድ ያለ ጫን ያሉ ቃላቶች ይናገርሃል እና የሚነግረኝ ሰው ፕሮፌሰር በዚህ ደረጃ ይነግረኛል። So ይህንን ነገር ሲነግረኝ እውነቴን ነው የምነግራችሁ ምንም እንዳልተሰማ ሆኜ ነው ማልፎ ያን አይነት ስሜት እንደፈጠረብኝ አይደለም እችን ዛሬ ላይ ያለችዋን ነገር እና ትላንት ከትላንት ወዲያ በነበረ ህይወቴ ላይ ያላለፍኩት ነገር የለም። ዝቅም ብለህ መንገድ ላይ ማድረስ bus station ላይ ተኝታ ማሳልፋል አይነት ነገር የሚል የሆነ ጥንካሬ ይሰጥሃል እና እነዛ ቀኖችን ራሱ በጣም ነው የማመሰግናቸው። እነዚህን ሰዎችን አለማመስገን ንፉግነት ነው ብዬ ነው የማስበው እና ጥሩም አደረጉ መጥፎም ተናገሩኝ ምንም አደረጉ እኔ ዛሬ ላይ ያለሁበት እዚህ ቦታ ላይ ለመሆኔ የእነሱ contribution significant ነው በደንብ ማለት ነው። እና ቲኮዬ እንደዛ ነው። እኔ ያው ብዙ አንደበቴ ደስ አይልም፣ ይቅርታ አድርጉልኛ።
እኔ ምን እንደምልህ አላውቅም። አንድና አንድ የምልህ ነገር ቢኖር ስለ እውነት more አከበርኩህ ዛሬ፣ more ስላንተ ስላወቅኩኝ ማለት ነው። More ባወቅኩህ ቁጥር more አከበርኩህ። ያለፍክባቸው መንገዶች፣ ትምህርት ቤት ላይ ፌስታል ይዤ ምናምን፣ ሁላችንም I mean ሰዎች የተለያየ ነገር ውስጥ እናልፋለን። ቅርጹና አይነቱ ምናምን መጠኑ ምናምን የሚለያየው እንጂ ሁሉም ሰው ያው የራሱ የሆነ የሚያልፍበት መንገድ አለና እኔም ሻሎም ፕሮግራም ላይ መንገድ ላይ ጎዳና ሁሉ ተኝቼ እንደማውቅ ምናልባት ካልነበርክ እንጂ አንስቼ አውቃለሁ። እና almost ሳምንት የሚሆን ጎዳና ተዳዳሪ በሰው ሀገር ሆኜ አውቃለሁ። በሰው ሀገር የምለው ክፍለ ሀገር እኔ ከአዲስ አበባ ወጥቼ የማላውቅ ስለነበርኩ ማለት ነው። እና ምን ልልህ ፈልጌ ነው፣ እንደዚህ አይነት ነገሮች more ያጠነክሩሃል። ነጮቹ ይሄ "What doesn't kill you make you stronger" የሚሉት I think ዘፈን ላይ ምንም አለ መሰለኝ። እና አንተን ጠንካራ አድርጎሃል። በተለይ በእንደዚህ እልህ ሲይዝ more academic ኩ ላይ ምናምን ስለ እውነት በደንብ ነው የተበቀልከው። በቃ ትልቁ revenge በ life የሚሆን ምንም ላይ በቃ ለ success እንቅልፍ ማጣት በቃ ለ success የምትጥረው ጥረት ነው እና ስለ እውነት አንተ ማድረግ ያለብህን ሁሉ አድርገሃል ብዬ አስባለሁ፣ አምናለሁም። ግን ያለፍክበት መንገድ ሁሉ more እንዳከብርህ አድርጎኛል እና ስለ እውነት ቅድም ሻሎሜ ሲል ነበር ከያቤሎ በፍጹም የእኛንም ሰፈሮች እየነካካ እንትን ሲለን ነበር ሻሎም። ከሌ ከዚህ ቦታ ከሌ ከዛ ቦታ አልመነው አስበነው አናውቅም። I mean የሰው ልጅ ያው በህይወታችን ውስጥ ሰዎች እንተላለፋለን አይነት ነገር እንገናኛለን በሆነ ባልሆነ ቦታ በቃ just አልመነው በማናውቀው ቦታ እና እንደዚህ አንድ ላይ ቁጭ ብለን የምናወራ ጓደኛሞች እንሆናለን የሚል እሳቤ ስለ እውነት እንዴት አድርገህ I mean ግን ህይወት ያው ህይወት መንገድ ነው የሚባለው ለዚህ ነው። በቃ ይዞ ይሄዳል። ሰው ልጅ በህይወት እስካለ ድረስ ጅረት ነው ህይወት እና ስላወቅኩህ በጣም ትልቅ ክብር ነው የሚሰማኝ። በጣም ነው የማደንቅህ። ግጥሞችህንም ያው አውርተን እናውቃለን። እዚህ እየመጣህ ግጥሞች ታካፍለናለህ በጣም በሚያስደምም መልኩ background በታጀበ ምናምን እና ዛሬ ግን more አክብሬሃለሁ ወንድሜ፣ ስለ እውነት ስላካፈልከን ነገር በጣም ነው የማመሰግንህ። እንደው ካላበዛው ሌሎቹም ሊጠይቁ የሚፈልጉት ነገሮች ሊኖሩ ይችላሉ። አንድና አንድ ነገር ብቻ ልጠይቅህ። ይኸውም ምንድን ነው? ያው ex ህንም አንስተሃታል which is good፣ ደስ ይላል። እናትሽን አባትሽን ተባብለህ እናትክን ተባብለህ ያልተለያየኸው እንትን እንዲህ እየተደዋወልክ የምትጠያየቀው casually በራሱ ቤተሰብ መሆኑ እሱ በራሱ ትልቅ ሚዛን ይደፋል ማንነትህም ላይ ማለት ነው። እና ሌሎቹንም ጨምሮ ታክሲው ስራ ላይ ምናምን የነበረው ያ ሹፌሩ ነው አብሮ የሰራው ልጅ፣ እነዚህ በቃ ሌሎች ማንም ይሁን ብቻ አንተ life ውስጥ አንተን touch ያደረጉ ሰዎች ያስተማሩ ያስቀመጡብህ ነገር አለ እና እንደው የመጨረሻ ጥያቄ ነው ለእኔ፣ ሰዎች ምን እንሁን ትላለህ? ሰው ምን ቢሆን መልካም ነው ትላለህ? I mean I know የሰው ልጅ መልካም ቀና ቢሆን ጥሩ ነው ምናምን እንደምንል እርግጠኛ ነኝ። ግን እስቲ በአንተ ማለት በቃ ሰው ይወድቃል፣ ይነሳል፣ አቧራውን አራግፎ ይነሳል። አንዳንዱ ደግሞ መነሳት ያቅተዋል። ቅድም እንዳልከው depression ኖች ምናምን ይኖራሉ። እንደ ሁኔታው trauma ም ሊፈጠር ይችላል። ግን እስቲ በአንተ በቃ የመጨረሻ ጥያቄ ነው፣ በጣም ይቅርታ ግን በአንተ በቃ የሰው ልጅ ከሚደርስበት ቦታ አይታወቅም። ዛሬ ላይ የሆነ ሰው ችግር ላይ አለ። ዛሬ ላይ መንገድ ላይ የወጡ ሰዎች ምን ሆነው እንደሆነ ምክንያቱን ሁሉ አናቅምና እስቲ የሆነ ነገር በለን በቃ ብዬ ነው። Just እንዴት ነው የምገልጸው? ሰው ልጅ ምን ቢሆን በቃ የሰው ልጅ ክቡር ነው እና የሰው ልጅ ኖረው አልኖረው በቃ የሰው ልጅ እስቲ ይሄንን አንተ በቃ የሆነ ነገር በለን። I don't know ጥያቄውን complicated እንዳላደርገው ግን በጣም ነው የማመሰግነው anyway።
እስቲ ቆይ በጣም አመሰግናለሁ።
እኔ
እሺ ሻሎም እየቀጠል
ሶፊዬ አንድ ነገር አይ እዚህ ጋር ለመጨመር በጣም ልብ የሚነካ ታሪክ የጓደኛህን አብሮ የሚሰራውን ልጅ ታሪክ አውርተህ ነበርና ቲኮ ባለፈው ሳምንት እውነቱን ነው ባለፉት ሳምንታቶች ውስጥ አንዱ ቀን እንግዳዬ ነበር እናውቃ ከሻሎም ጋርና እዛ ፕሮግራም ላይ የሆነ ተንኮለኛ ሰው የሆነ ጥያቄ ጠይቆት ነበረ እና የጠየቀው ጥያቄ ምንድን ነው? እውነትም እንደዛ ቲኮ ትግራይ በሚኖርበት ሰዓት ጎዳና ላይ ወጥቶ በሚኖርበት ሰዓት አንድ የድሮ ጓደኛውን የሰፈሩን ልጅ አግኝቶት ነበርና በሱ የተነሳ ብዙ እርዳታዎችን ማግኘት ችሎ ነበር። ጎዳና ከመውጣት ወደ ሰው ቤት ወደ ማረፍ ዘመዶቹ ጋር ልጁ አስጠግቶት ነበር ምናምን እና የሆነ ተንኮለኛ በደንብ ሲያዳምጠው የነበረ ሰው ሪታ ትመስለኛለች ካልተሳሳትኩኝ፣ ያንን ጓደኛህን አሁን ታገኘዋለህ ወይ ማለት ወደ ኢትዮጵያ ስትመጣ ወይንም በስልክ ታገኘዋለህ ወይ ብላ ጠይቃው በጣም የሚያሳዝን መጨረሻ ነግሮን ነበረ። አይ ያ ልጅ በጣም በሚያሳዝን ሁኔታ አረፈ ብሎ በጣም በቃ የታሪኩን ሁሉ እንትን በቃ ስብስብ አድርጎብን ነበርና ምናልባት አሁንም ተመሳሳይ ቲኮ እንደጠየቀ የጠየቀህ ነገር እንዳለ ሆኖ ማንም ሰው ምንም ነገር ለመርዳት ሰው በመሆኑ ብቻ የሚከበርበት አይነት environment እንዲፈጠር የኔ ምኞት ነው። Plus አንተ የምትሰጠው ምላሽ ይኖራል። ግን ከዚህ ጋር በተገናኘ ያንን ልጅ ጓደኛህን still ትደዋወላላችሁ ወይ ታገኘዋለህ ወይ? እስኪ ይችን ነገር ትንሽ ብታስረዳ ነው። አመሰግናለሁ።
ሻሎም አመሰግናለሁ። ቆይ እዚህ ጋር ዝናብ እየዘነበ ነው። እኔ ጋር እንትን ነው በደንብ ነው የማገኘው። Even እኔ እንደውም አሁን እዚህ ፕሮግራሙ ላይ እንዲገባ ደውዬለት ነበር። በአጋጣሚ ስራ ላይ ሆኖ ነው እንጂ of course በጣም daily ምንም አይነት ነገሬን ያው share የማደርገው ይሄ personal የሆነ የምትለው በጣም share የማደርገው ጓደኛዬ ነው። እኔ ጓደኛዬ ነው ማለትም እውነት ለመናገር አልችልም፣ ወንድሜ ነው እና Even brother አለኝ፣ እውነት በእውነት ማለት ታላቄ to this extent ማውራት አይኑርብኝ። እውነት እኔ ጓደኛዬን ነው የምወደው ከወንድሜ በላይ ማለት ነው። በብዙ ነገሮች መዋለድ ምናምን ምናምን ነገር ቋንቋ ነው ለእኔ seriously እና በጣም ነው የምንደዋወለው ምናምን ነገር የሚያደርጋቸው ነገሮች እኔ ብዙ ጊዜ isolated ተደርጌያለሁ to this extent ምናምን ብዬ የማስባቸው time ኦች አሉና እሱ ያገባ የነበረው ማለት ጓደኝነቱ real ነው የእሱ። እና ያገባ የነበረ ሰዓት ያው እኔ ታክሲ ላይ ምናምን እንደምሰራ አንድ በዛ ሰዓት ነው ያገባው። እና even እንትን ነህ ምናምን ብሎ አይደለም፣ እኔ ሚዜ የመጀመሪያው ሚዜ ነኝ ምናምን ነገር፣ everything dressing ኡን ምናምን ነገር of course everything ያደረገው እሱ ነው፣ የገዛው መኪና ኪራይ ምናምን ነበር። እና ሌሎቹ ይጠየቃሉ፣ ግን ያው ሌሎቹ ሚዜዎች afford ያደርጋል። ያንን ስለሚያውቅ በስህተት እንዳትጠይቁት አይነት ነገር everything እሱ ነው እንትን የሚያደርገው እና በጣም ከእንትን ያለፈ ነው ጓደኝነቱ። እኔ ቢገባ እና ባመሰግነው ደስ ይለኝ ነበር። በአጋጣሚ ግን ያው ስራ ላይ ሆኖ አልተመቸውም እና በጣም እንገናኛለን። በጣም ነው የምወደው። አለ ከዚህ በፊት እንደዚሁ ግቢ ቆይታ ምናምን የነበረ ጓደኛ አለኝ። ነፍሱን ይማረው፣ እሱ አርፏል። እሱ ብዙ ነው ብቻ ብዙ አብረን ብዙ ነገር አሳልፈናል። Life አስቀያሚ ገጽ አላት። እውነት የመጨረሻ የሚያስጠላ አይነትም ገጽ አላት። እንትን ነው ትሰጣለች። እንደዚህ አይነት challenge ኦች መስጠቱ አይቀርም እና ያው እንደ ወንድ ልጅ ኮምጠጥ ብለህ የምታልፋቸው ጊዜዎች አሉ። ያሳዝናል። ብዙ ነገሮቹ ምናምን ነገር መድረስ የነበረበት ቦታ ላይ እንደርሳለን ምናምን ያን አብረን ያቀድናቸው ምናምን ነገሮች አልሄዱም። እሱ የእግዚአብሔር ፈቃድ ነው። እሱ የለም። ይሄንኛው ግን በደንብ አለ። Even ከ family ዎቹ ጋር በጣም ቅርበት አለኝ። ከልጆቹ ጋር አወራለሁ። ደስ ይላል። አሁን ከዚህኛው ላይ ያለኝ ማለት ነው። እና ቲኮዬ ቅድም የሰው ልጅ ምን ይሁን የሚል አይነት ጥያቄ ነው የጠየቀው እና የሰው ልጅ የሰው ልጅ ነው መሆን ያለበት እና ሰው ሰው ሲሆን ነው፣ ሰው ሲሆን judgmental አትሆንም። ሰው ስትሆን የሰውነትን እኛ አልገባንም ሰው መሆንን እንጂ ሰው ያው አፈር ነው። እውነት ለመናገር ማንነቱ እስትንፋሱ የፈጣሪ እስትንፋስ ከሌለበት አፈር ነው እና አፈር የሰጠውን ነው የሚሰጥህ፣ ሰውም የሰጠውን ነው የሚሰጠው፣ የተሰጠውን ነው የሚሰጠው እና ከዛ በዘለለ እስትንፋስን ፈጣሪ የጨመረበት ነገር የራሱ የሆነ ነገሮች አሉት። እኔ approach ኦቹ judgmental ያልሆነ challenge ኦች ምናምን ነገር ፈተናዎች፣ ውጣ ውረዶች ይገጥመዋል። ለእነዚህ አይነት ነገር አለመበገር የሆነ curve አለች በ life ኦች ላይ፣ ያው መንገድ ነው። ቅድም ያልከው ነገር በጣም ትክክል ነው እና curve ኦች አሉት እና አንዳንድ wrong curve ኦች ላይ አለመታጠፍ ነው፣ ፊት ለፊት መሄድ ነው። እንደዛ ነው እኔ የሚሰማኝ። ሰው በቃ ሰው ነው መሆን ያለበት ብዬ ነው የማምነው። ሰውነት የእያንዳንዱ ሰው የራሱ የሆነ ትርጉሞች ይሰጡታል። ዞሮ ዞሮ ግን መጨረሻው ፍቅር ተስፋ ነው፣ ሌላ ነገር አይደለም። ስኬት ምናምን የሚባለው በእነዚህ በፍቅር በተስፋዎች ምናምን የታጀበ ነገር ሲሆን ነው አሪፍ እና እነዛን ደግሞ የምታገኛቸው በዙሪያ ያለውን ሰው እኔ ጋ ብቻ አይደለም ችግር፣ እኔ ጋ ብቻ አይደለም ፈተና፣ እኔ ጋ ብቻ አይደለም የሆኑ ነገሮች እና ተስፋው ደግሞ ያልፋል የሚለውን አይነት ነገር የያዘ ሰው ሲሆን ነው አሪፍ ነው ብዬ ነው የማምነው። እንደዛ ነው ቲኮዬ፣ አመሰግናለሁ።
እሺ፣ thank you፣ በጣም በጣም ነው የማመሰግነው። ስለ እውነት በጣም ይቅርታ ይደረግልኝ በድጋሚ የመጨረሻ ጥያቄ ነው ብዬ ነበር። በእንደዛ እሺ፣ የመጨረሻ ይሄ ይሁን ስለ እውነት በዛ ቦታ ላይ ያሉ ሰዎች አሁን አንዳንድ ሰው በቃ የሚነጋ አይመስለውም። ገብቶሃል? At the end of the tunnel light መኖሩን በቃ ባናስብበት ሁኔታዎች አሉ። አሁን አንተ እንዳልኩ ብዙ ነገር አልፈሃል። እኔም በግሌ ያለፍኩባቸው ነገሮች አሉና የሆነ ጊዜ ላይ ሰዎች በቃ depression ም ይሁን economically የሆነ financial ችግርም ይሁን ምንም ይሁን በቃ ያው ሁላችንም በድህነት ነው ያደግነውና ከድሃ ቤተሰብ ስለተፈጠርን ስለ ጥንካሬ ብቻ አውራን፣ በቃ እንደሚያልፍ ያንን እንድትነግረን ነው የፈለኩት። በቃ ገብቶኛል። ሰው ሰውኛውን በደንብ ገልጸህልኛል። በጣም ነው የማመሰግነው። እንደሚያልፍ ግን እንደዚህ አይነት መንገድ ውስጥ የሚያልፉ ሰው ነገ ሌላ ቀን እንዳለ፣ ብርሃን እንዳለ፣ ምን እንደሚጠይቅ ገብቶሃል አባባሌ። ወድቆ አፈርን አራግፎ ብድግ ማለት ምን እንደሚጠይቅ በቃ ይሄን እቺን ደግሞ በላይ በቃ እኔ ላይ አልጠይቅም።
በጣም ነው የማመሰግን ሶፊዬ ስለ እውነት።
አመሰግናለሁ ቺኮ። ያው እኔ እንትን ነው፣ የሰው ልጅ የፈለገውን ያህል ፈተና ምናምን አንዳንድ ጊዜ መሰበራችን አይቀርም። የእግዚአብሔር ረዳትነት ያው ፈጣሪ መኖር አለበት በህይወታችን የሚባለው በጣም ወሳኝ ነገር ነው። እውነት ይህንን የምልበት የራሴ ምክንያቶች አሉኝ። ግን እኔ give up አድርጌያለሁ፣ ማርያምን በጣም አድርጌያለሁ። በቃ ተስፋ ቆርጫለሁ። ሁለተኛ ዓመት ምናምን ላይ ነበርኩኝ ሰዓት ላይ of course summer ላይ መጥቼ ምናምን ክረምት ላይ መጥቼ ነገር ነውና በቃ ተስፋ ቆርጫለሁ። ብዙ አስቸጋሪ ነገሮች አሉ እንደነገርኩ ያው ቤት የነበረን ቤት ማለት mother የእናቷ ቤት ነበር አዲስ አበባ ላይ እና የ father በአጋጣሚ ሙስሊም ነበረ። እሱን አግብታ በሄደችበት ጊዜ እናቷ የቤተክርስቲያን ሞሄ ናቸው ምናምን ምናምን ነገር እና በዚህ ነገር ተናደው አይነት ነገር ነው ያው ከክፍለ ሀገር ሰው አምጥተው የእህታቸውን ልጅ ምናምን አምጥተው ቤት ውስጥ እንትን ብለው እና ሲያርፉ ያው 50 50 አይነት ነገር ቤቱን ሰጥተው ነበር የሄዱት። Then ያቺ ሴትዮ እዚህ ያለችው አትመጣም አይነት ነገር ብላ ሙሉ ቤቱን complete በራሷ ቄሶቹንም በሰዓቱ የነበሩትን ኑዛዜ የሚቀበሉትን አባቶች ሽማግሌዎች ጭምር አስቀይራ ወስደዋለች። እና እዛ ቤት ላይ ተከራይ ሆነን መጣን። እንግዲህ ከጊዜ በኋላ እና አንዳንድ ጊዜ በጣም give up ታደርጋለህ ምናምን እዛ ቤት ላይ የቤት ኪራይ የምንከፍልበት condition ኦች ከበደ። Of course እኔ give up አድርጌያለሁ ያልኩህ በቃ የዛን ጊዜ ላይ እኔ በቃ ምንም ማድረግ አልቻልኩም። አሉ ሌላ ቤት ውስጥም አሉና አንድ ነገር ማድረግ በማልችልበት ሰዓት ላይ በቃ ሌሊት 8 ሰዓት ተነስቼ ሽንት ቤት ውስጥ ራሴን ላጠፋ ገብቻለሁ። እግዚአብሔር መጨመር አለበት የሚያስብልህ በዚህ በዚህ ነው። ከየት የመጣ ሰው ጎረቤቴ ከእንቅልፍ ተነስቶ በዛ ሰዓት ላይ መጥቶ survive እንዳደርግ ምናምን አድርጎኛል። የእግዚአብሔር ጣልቃ ገብነት ካልሆነ እንሰበራለን፣ አቅም እናጣለን። እና ምናልባትም ዛሬ እኔ እዚህ ላይ ሆኜ እንድነግራችሁ ሊሆን ይችላል እነዚህን አይነት ነገሮች ማለት ነው። እና imagine እኔ timing ምናምን ምናምን ነገር መርጬ ነው በእኔ ቤት ነበር፣ ግን ያንን አይሆንም አይነት የሚል አካል ተፈጥሯል። ያን የፈጠረው ፈጣሪ ነው እንጂ ጣልቃ ገብነት ነው እንጂ ሌላ ነገር አይደለም። እና እግዚአብሔር በህይወታችን እንዲኖር ያስፈልጋል። ያ ካለ በቀላሉ give up አታደርግም። ከዛ ጥንካሬ በህይወት ትማራቸዋለህ። Combination ኑ ነው የሰው ልጅ ሰው የሚያደርገው። አቧራውን ምናምን ነገር አራግፈህ የምታነሳው combination ካለው ነው። Combination ከሌለው በነጠላ በአንድ እጅ ማጨብጨብ አይቻልም።